ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال። ኢብን ዑመር የዑመር ልጅ ዓብድላህ ብኒ ዑመር ረዲየላሁ አንሁማ እሱንም ዑመርንም አባቱን አላህ ስብሓነሁ ወተዓላ አላህ ይውደድላቸውና ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላል? ከነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለዐነ ላሁ ልዋሲለተ ወልሙስተውሲለተ ወልዋሽመተ ወልሙስተውሽመ። وروى مسلم عن جابر بن عبد الله رضي الله عنهما زجر النبي صلى الله عليه وسلم أن تصل المرأة برأسها شيئا። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ማስጠንቀቂያ መስጠታቸው እነዚህ ሁለት ሐዲሶች ቁልጭ አድርገው ያስቀምጡልናል። የመጀመሪያው ሐዲስ ምን ይላሉ? ለዐነ ላሁ ልዋሲለተ ወልሙስተውሲለ ወልዋሽመተ ወልሙስተውሽመተ ይላል ሐዲሱ። ምን ማለት ነው? የአላህ ስብሓነሁ ወተዓላ እርግማን እንዲወርድባቸው ነቢይ ሰለላሁ ዐለይሂ ወሰለም እጅግ እጅግ የሚያስፈራ ሐዲስ ነው። ነቢይ ሰለላሁ ዐለይሂ ወሰለም የአላህ እርግማን ይውረድባቸው አሉ። ማንና ማንን? የመጀመሪያዋ አልዋሲለተ ወልሙስተውሲለ ጸጉር የምትቀጥል እና ወልሙስተውሲለ ጸጉር እንዲቀጥልላት የምትጠይቅ፣ ቀጣዩዋም ተረጋሚ ነች። እንዲቀጠልላት ጸጉር በሌላ ጸጉር እንዲቀጠልላት የምታደርግ ወይ ደግሞ የምትጠይቅም የአላህ እርግማን ይወርድባታል ማለት ነው። ወልዋሽመተ ወልሙስተውሽመ እንግዲህ ንቅሳት የምታደርግና የምትሰራዋና እንዲሁም ንቅሳት የሚሰራላትም ጭምር ብለዋል። ነስአሉላህ ሰላመተ ወልዓፊያ። ይሄ የመጀመሪያው ሐዲስ ነው። እርግማን የወረደባቸው ልብ በሉ፣ እንመጣበታለን ዝርዝሩን ኢንሻአላሁ ተዓላ። ይህ የኢብኑ ዑመር ሐዲስ ነው። የጃቢር ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት ሌላ ጸጉሯን እንዳትቀጥል እጅግ በጣም አስጠንቅቀዋል ብለዋል። ይህ ሐዲስ ወሃዛ የዑሙ ኩለ ሸይን የተሲሉ ቢራእሲ፣ ይህ ምን ያመላክታል ይላሉ ዑለማዎች፣ ማንኛውም ነገር በፀጉር የሚቀጠል ነገር ሁሉ ይህን ያሳያል ይላሉ። ወሊሃዛ ዘሀበ ባዕዱ አህሊ ልዕልም ኢላ ተሕሪሚ ወስል ሸዕሪ ቢኹዩጢን አው ቁማሽን ወናሕዊሂ። ለዚህም ነው ይላሉ አንዳንድ ዑለማዎች እንኳን ሌላ ፀጉር ይቅርና ክር ነገር ይሁን ወይ ደግሞ ሌላ ለምሳሌ እንበል ክር ይሁን ወይ ደግሞ ጨርቅ ነገር ይሁን የፈለገው ነገር ይሁን መቀጠሉን ይከለክላሉ አንዳንድ ዑለማዎች። ወዘሀበ አልአኸሩነ ኢላ አነ አልሙሐረመ ሁወ ወስሉሁ ቢሻዕር። ሌሎች ዑለማዎች ደግሞ ምን ይላሉ? አይ የተከለከለው ጸጉርን መቀጠሉ ብቻ ነው የሚሉ ዑለማዎች አሉ። ወላሁ አዕላ ወአለም። እስቲ ራጅሑ የትኛው እንደሆነ ሚዛን ደፊውና ልንከተለው የሚገባው የትኛው እንደሆነ እንመለከታለን ከዑለማዎች አባባል። ቃለ ነወዊ ፊ ሸርሕ ሙስሊም፣ ኢማም ነወዊ ሙስሊምን ሸርሕ ሲያደርጉ ይላሉ። ቃል ቃዲ ዒያድ፣ ቃዲ ዒያድ እንዲህ ብለዋል። اختلف العلماء في المسألة፣ በዚህ ጉዳይ ላይ ዑለማዎች መካከል ኺላፍ አለ። فقال مالك والطبري وكثيرون أو الأكثرون الوصل ممنوع بكل شيء سواء وصلته بشعر أو صوف أو خرق ይላሉ። አብዛኞቹ ዑለማዎች እንዳሉ ወይ ደግሞ ብዙዎቹ ዑለማዎች እንዳሉት ይላሉ ቃዲ ኢያድ፣ ዑለማዎች መካከል ኺላፍ ቢኖርም فقال مالك والطبري وكثيرون أو الأكثرون፣ ኢማም ጠበሪ ይሁኑ ኢማም ማሊክ ይሁኑ ሌሎችም እንዳሉት ወይ ደግሞ ብዙዎቹ ወይ ደግሞ አብዛኞቹ ዑለማዎች እንዳሉት የመቀጠል ክልክል የሆነው በማንኛውም ነገር ጸጉር ይሁን ወይ ደግሞ ሱፍ ከሱፍ የተሰራ ክር ነገር ይሁን ወይ ጨርቅ ይሁን የፈለገው ይሁን ክልክል ነው ይላሉ። واحتجوا بحديث جابر፣ የነሱ ማስረጃ ደግሞ የጃቢር ሐዲስ ቅድም የተመለከተ الذي ذكره مسلم፣ ኢማም ሙስሊም ያው እንትን የጠቀሱት ሲሆን بعد أن النبي صلى الله عليه وسلم زجر أن تصل المرأة برأسها شيئا፣ አንዲት ሴት በፀጉሯ ምንም ነገር እንዳትቀጥል ተከልክላለች ይላሉ። وقال الليث ابن سعد፣ ለይሱ ብን ሰዓድ ምን ይላል? النهي مختص بالوصل بالشعر ولا بأس بوصله بصوف وخرق وغيرها. وقال بعضهم يجوز جميع ذلك وهو مروي عن عائشة ولا يصح عنها بل الصحيح عنها كقول الجمهور ይላሉ። ለይት ብን ሰዓድ ምን ይላሉ? ክልክል የሆነው ጸጉሯን በሌላ ጸጉር መቀጠል እንጂ በሌላ ነገር በሱፍ ነገር በጨርቅ ነገር ብትቀጥለው ችግር የለውም ይላሉ። እንዲሁም ደግሞ ሌሎቹም ይላሉ ሁሉም የተፈቀደ ነው ይላሉ። ነገር ግን የአኢሻ ሐዲስ ከአኢሻ የተዘገበ ሐዲስ አለ። ነገር ግን ሐዲሱ ሰሒህ ስላልሆነ ትክክል አይደለም፣ ጅምሁር ነው ትክክል ማለት ነው። قال القاضي ምን ይላሉ? فأما ربط خيوط الحرير الملونة ونحوها مما لا يشبه الشعر فليس بمنهي عنه لأنه ليس بوصل። ነገር ግን ጸጉርን በሐሪር ነገር በመሰል ነገሮች ከጸጉር ጋር በማይመሳሰል ነገር ብታስረው ችግር የለውም ይላሉ። لأنه ليس بوصل መቀጠል አይደለምና፣ ولا هو معني مقصود الوصل ማዕናው እንደገና ደግሞ ولا هو في معنى مقصود الوصل መቀጠል የሚለውንም የማያሳይ በመሆኑ ይላሉ። إنما هو للتجمل والتحسين ነገር ግን ይሄ ለቁንጅናና ወደ ተሻለ ለማስመሰል ነው ጸጉርን ማለት ነው። قال وفي الحديث أن وصل الشعر من المعاصي الكبائر للعن المعاصي الكبائر للعن فاعله። እንደ ይሄ ጸጉርን በጸጉር መቀጠል የአላህን እርግማን የሚያመጣ ከትላልቆቹ ኃጢአቶች መካከል የሚመደብ ነው። وفيه أن المعين على الحرام يشارك فاعله في الإثم። ይቅርታ፣ وفيه أن المعين على الحرام يشارك فاعله في الإثم። አንድ ሰው አንድን ሰው በኃጢአት ላይ የሚያግዘው የሚረዳው ከሆነ እንደዚያው ሁሉ ኃጢአቱን በመሸከሙ ላይ እሱም ኃጢአቱን ይሸከማል፣ ይጋራዋል ይላሉ። كما أن المعاون في الطاعة يشارك في ثوابها ደግ ነገርን በመስራት ላይ የተባበረ ሰው እንደዚያው ደግ አጅር እንደሚያገኘው ሁሉ ይላሉ። وأفتى الشيخ ابن عثيمين رحمة الله عليه بمنع ኢብን ዑሰይሚን ረሕመቱላሂ ዐለይሂ፣ እባካችሁ ማንም እንዳይደውል። ኢብን ዑሰይሚን ረሕመቱላሂ ዐለይሂ በሰጡት ፈትዋ ጸጉርን በተራ ጸጉር ሳይሆን፣ ለምሳሌ የሰው ጸጉር ሳይሆን artificial ጸጉር መቀጠሉም ክልክል ነው፣ ሐራም ነው ብለዋል፣ ይከለከላል ብለዋል። فقد سئل رحمه الله እንዲህ በማለት ተጠይቀዋል ረሕመቱላሂ ዐለይሂ ما مدى صحة هذا الحديث ما المقصود به لعن الله الواصلة والمستوصلة إلى آخره። ይሄ ሐዲስ እንዴት ነው? ሰሒህ ነው ወይ? ትክክለኛ ሐዲስ ነው ወይ? ምንድን ነው የተፈለገበት ይህ ሐዲስ ተብለው ሲጠየቁ فما المقصود من هذا الحديث ይሄ ሐዲስ የተፈለገበት ምንድን ነው ተብለው ተጠየቁ ኢብኑ ዑሰይሚን وهل يقصد به الشعر المصنوع من الشعر الذي سقط أو الشعر المصنوع من الألياف وغيرها من المصنوعات። ይሄ ሐዲስ የሚያመላክተው የሰው ጸጉር ከጸጉር ሰው ጸጉር የተራገፈ የወደቀ ጸጉር ወይንስ በፋብሪካዎች የሚሰራ artificial ጸጉር ወይንስ ምንድን ነው ይሄ ሐዲስ የሚያመላክተው ተብሎ ሲጠየቁ فأجاب رحمه الله تعالى እንዲህ በማለት መልሰዋል ኢብን ዑሰይሚን الواصلة هي التي تصل رأس غيرها والمستوصلة هي التي تطلب أن يفعل ذلك بها። ዋሲላ ማለት لعن الله الواصلة والمستوصلة ነው የሚለው ሐዲሱ። እና ምን አሉ? አልዋሲላ ማለት ያቺ የሴቶችን ጸጉር በመቀጠል የምትሰራ ጸጉርን የምትቀጥልላቸው ናት አሉ። አልሙስተውሲላ ማለት ደግሞ ጸጉሯ እንዲቀጠልላት የምትጠይቀዋና ጸጉሯን የምታስቀጥለዋ ሴት ናት ብለዋል።
رحمة الله عليه ووصل الشعر ብሏል። በመቀጠል ጸጉርን መቀጠል شعر الرأس የራስን ጸጉር መቀጠል بالشعر በሌላ ጸጉር መቀጠል ሐራም ነው። محرم بل هو من الكبائر ከትላልቆቹ ኃጢአቶች መካከል ነው። لأن النبي صلى الله عليه وسلم لعن من فعله እንደዛ ያደረገን ሰው ነቢያችን صلى الله عليه وسلم ረግመዋልና። ووصل الشعر بغير شعر اختلف فيه أهل العلم። ነገር ግን ጸጉር ያልሆነ የተፈጥሮ ጸጉር ያልሆነን ጸጉር በሌላ ጸጉር መቀጠል እንዴት ይታያል ለሚለው ዑለማዎች መካከል ኺላፍ አለ ይላሉ ኢብኑ ዑሰይሚን። فمنهم من قال إنه لا يجوز አይፈቀድም ያሉ ዑለማዎች አሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በምንም ነገር ጸጉር እንዳይቀጠል ከልክለዋል። نهى أن تصل المرأة بشعرها شيئا በጸጉሯ ምንም ነገር እንዳትቀጥል ከልክለዋልና። وكلمة شيئا شيئا የምትለዋ ቃል عامة تشمل الشعر وغيره ሁሉንም ነገር የሚያጠቃልል ነው። ጸጉርም ይሁን ሌላ ነገርም ይሁን የሚያጠቃልል በመሆኑ ብለዋል። وعلى هذا فالشعر المصنوع التي تشبه الشعور التي ይቅርታ وعلى هذا فالشعور المصنوعة التي تشبه الشعور التي خلقها الله عز وجل لا يجوز أن توصل بشعور التي خلقها الله سبحانه وتعالى። ስለዚህም ይላሉ ኢብኑ ዑሰይሚን አላህ የፈጠረውን ጸጉር ሰዎች በሰሩት ሌላ ጸጉር መቀጠሉ አይፈቀድም ይላሉ። بل هي داخلة في هذا الحديث በዚህ ሐዲስ ውስጥ የሚጠቃልል ስለሆነ والحديث فيه الوعيد الشديد على من فعل ذلك ይህ ሐዲሱ ደግሞ እጅግ በጣም በጣም አስጠንቃቂና የሚያስፈራ ለአደጋ የሚዳርግ አላህ ስብሓነሁ ወተዓላ እንደዚያ የሚያደርጉትን በመጥፎ ቅጣት ቃል ገብቶላቸዋልና በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት። እናም لأن الرسول صلى الله عليه وسلم ነቢያችን صلى الله عليه وسلم لعن الله الواصلة والمستوصلة ብለዋል። አላህ እርግማኑን ያውርድባቸው ብለዋል። ጸጉር የምትቀጥልና የምታስቀጥለዋንም ብለዋል። واللعن معناه الطرد والإبعاد عن رحمة الله። اللعن እርግማን ማለት ከአላህ ስብሓነሁ ወተዓላ ራሕመት መባረርና መራቅ ነው ብለዋል። وقد ذكر أهل العلم أن كل ذنب رتب الله تعالى عليه عقوبة اللعن فإنه يكون من الكبائر። ዑለማዎች ምን ብለዋል? የአላህ ስብሓነሁ ወተዓላ እርግማን ያለበት ማንኛውም ማስጠንቀቂያ ያለበት ሐዲስ ከትላልቆቹ ኃጢአቶች መካከል ነው የሚመደበው ብለዋል። انتهى رحمة الله عليه في فتاوى نور على الدرب ከሚለው ፈታዋቸው ማለት ነው። وهذه الربطات المسؤول عنها እንግዲህ ከዚህ ጋር የሚጠቃለለው እነዚህ ጸጉር ላይ የሚቀጠሉ ነገሮች إن كان ما فيها من الشعر يخالط شعر الرأس ويبدو كأنه متصل به فهو داخل في معنى الوصل المحرم والله أعلم። እንግዲህ በጸጉር ላይ የሚቀጠል ለምሳሌ በአብዛኛው ሰዎች የሚጠቀሙበት ለህፃናት ጸጉራቸው ላይ ተቀጥሎ አብሮ ይጎነጎናል ጸጉር ጋር አብሮ። ይህ አይነቱም ክልክል ነው። ከጸጉር ጋር እንዲመሳሰል ከጸጉር ጋር ተያይዞ ከጸጉር ላይ የተቀጠለ መስሎ ከተሰራ ከተቀጠለ አይፈቀድም፣ ሐራም ነው ብለዋል። ምክንያቱም በተለይ የጃብር ብን ዓብድላህ ረዲየላሁ ዐንሁማ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ መልኩ ከልክለዋልና። ምን ብለው ከልክለዋል? ነህን ዘጀረ ነቢዩ ሰለላሁ ዐለይሂ ወሰለም አን ተሲለ ሸዕርሃ ቢሸዕሪሃ ሸይአን ዘጀረ ነቢዩ ሰለላሁ ዐለይሂ ወሰለም አን ተሲለ አልመርአቱ ቢሸዕሪሃ ሸይአን በፀጉሯ ምንም ነገር መቀጠል ሸይአን የሚለው ማንኛውም ነገር እንዳትቀጥል ከልክለዋል ብለዋል። ስለዚህ ይሄን ነገር እንጠንቀቅ፣ እንራቅ። ወንድሞቼና እህቶቼ፣ ሴቶች ለራሳችሁ እንዳትቀጥሉ፣ አባቶች ለልጆቻችሁ፣ ለእህቶቻችሁ፣ ለሚስቶቻችሁ እንዳይቀጠል አስተምሯቸው፣ አሳውቋቸው። ማሳወቅ የሁላችንም ግዴታ ነው። ነቢይ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንዲት አንቀጽ ወይ ደግሞ ከአንዲት አያ እንኳን ብትሆን ለሌሎች አስተላልፉ ብለዋልና እኛም በተቻለ መጠን ይሄንን ሐዲስ ለሌሎች እንዲዳረስ በማድረጉ ላይ ሚናችንን መጫወት አለብን። ግዴታችንን መወጣት እንዳለብን እንዳንዘነጋ ይህ አደራ ነው። ለሌሎች እናስተላልፍ። ብዙ ወንድሞቻችንና ብዙ እህቶቻችን፣ ብዙ አባቶች፣ ብዙ እናቶች እዚህ ስህተት ላይ ወድቀዋልና እናሳውቅ። ጸጉራቸው ላይ ምንም ነገር እንዳይቃጥ፣ ጸጉርን ማሰሩ ችግር የለው፣ በማሰሩ ላይ ችግር የለው። አሁን ማሰር አይደለም፣ ነገር ግን ከጸጉር ጋር አብሮ ቀጥሎ መስራቱ ነው የተከለከለው። ቢታሰርበት እንደ በክላ እንደ ምን ምን እንደሚባለው ቢታሰርበት ችግር የለውም፣ ማሰሩ ችግር የለውም። Okay። ነገር ግን አብሮ ከጸጉሩ ጋር እያመሳሰሉ አብሮ መጎንጎኑ ወይ ደግሞ እንደ ሹሩባ ወይ በተለያዩ ሁኔታ መስራቱ ክልክል መሆኑን እንዳንዘነጋ ሌሎችንም በማሳወቅ ላይ ኃላፊነታችንን እንወጣ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ደግ ላይ የሚበራቱ ከክፉ የሚርቁ ምርጥ ባሮቹ መካከል ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير.